የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ነዋሪዎች ሌላ ቦታ እንዲሰፍሩና አሜሪካ አካባቢውን ከፍርስራሽና ካልፈነዱ የጦር መሳሪያዎች በማጽዳት መልሶ የመገንባት ሀሳብ እንዳላት መናገራቸው አይዘነጋም። ትራምፕ ዋሽንግተን ውስጥ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት ጋዜጣዊ መግለጫ ይህንን ሀሳባቸውን የመካከለኛው ምስራቅ ሀገራት እንደደገፉት ገልጸዋል። ነገር ግን የአካባቢው ሀገራት የዶናልድ ትራምፕን ሀሳብ እየተቃወሙት ይገኛሉ። ከጥቂት ቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን እንደ ፍርስራሽ ቦታ ቆጥረው ሁሉም ነገር ስለማጽዳት ሲናገሩ እነዚህ አስተያየቶች ምን ያህል የታሰቡ እንደነበሩ ግልጽ አልነበረም። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቀብለው ባናገሩበት ወቅት በሰጡት ጋዜጣዊ መግለጫ ላይ ፍልስጤማውያን ቀያቸውን ለቀው እንዲወጡ እንደሚፈልጉ ተናግረዋል። አክለው ሀገራቸው ዩናይትድ ስቴትስ ጋዛን ጠቅልላ ለመያዝ እንደምትሻም አሳውቋል። ትራምፕ ጋዛን ከቦምብ በማጽዳትና ምጣኔ ሀብቷን በማሳደግ የፍልስጤም አስተዳደርን በመካከለኛው ምስራቅ ልዩ ስፍራ እንደሚያደርጓትም ተናግሯል። ፕሬዚዳንቱ ጋዛ እስክትገነባ ድረስ ፍልስጤማውያን ከጋዛ ውጭ ባሉ የመካከለኛው ምስራቅ ሀገራት እንዲሰፍሩም ሀሳብ አቅርበዋል። በሁለተኛው የትራምፕ የስልጣን ዘመን አሜሪካን የጎበኙ የመጀመሪያው መሪ የሆኑት ኔታንያሁ የትራምፕ እቅድ ትኩረት ሊሰጠው እንደሚገባም ተናግረዋል። ነገር ግን ይህ አስተያየት በዓለም አቀፍ ሕግ ፊት ቅቡልነት የለውም። የትራምፕ አስተዳደር ለተራ ፍልስጤማውያን ከሚኖረው መልእክት ባለፈ በጣም ወሳኝ በሆነ ወቅት ላይ በተደረገው የተኩስ አቁምና የታጋቾች ማስለቀቅ ሂደት ላይ ከፍተኛ ተጽዕኖ ይኖረዋል ተብሏል። ትራምፕና ባለስልጣኖቻቸው ፍልስጤማውያን በቋሚነት ከጋዛ ለቀው ሌላ ቦታ እንዲሰፍሩ ያቀረቡት ጥሪ እንደ በጎ ይመለከቱታል። ለዚህም የሚያቀርቡት ምክንያት ጋዛ ፈርሳለች የሚለው ነው። በዓለም አቀፍ ሕግ ሕዝብን በግዳጅ ለማዘዋወር መሞከር በጥብቅ የተከለከለ ሲሆን ፍልስጤማውያንም ሆነ የአረብ ሀገራት ይህንን ፍልስጤማውያንን የማባረርና ከመሬታቸው ለማጽዳት ከቀረበ ግልጽ ሀሳብ በቀር ሌላ ትርጉም አይሰጡትም። ለዚህም ነው ፕሬዚዳንት ትራምፕ ግብፅና ዮርዳኖስ ፍልስጤማውያንን ከጋዛ ሊወስዱ እንደሚችሉ ሲጠየቁም የአረብ መሪዎች ባለፉት 10 ቀናት ውስጥ እየጨመረ የመጣውን ሀሳቡን ውድቅ ያደረጉት። ግብፅ፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ኳታር፣ የፍልስጤም አስተዳደርና የአረብ ሊግ ቅዳሜ ዕለት በሰጡት መግለጫ እንዲህ ያለው እርምጃ የአካባቢውን መረጋጋት አደጋ ላይ ይጥላል ብሏል። ፍልስጤማውያን በእስራኤል ቁጥጥር ስር ከተያዙ ግዛቶች ማባረርና የአይሁድ ሰፈሮች በእነሱ ቦታ ማስፋፋት በእስራኤል ውስጥ ያለው የአክራሪ ብሔርተኛ ቀኝ ዘመሞች የረጅም ጊዜ ፍላጎት ነበር። እኒህ ቀኝ ዘመሞች እስራኤልና ሐማስ የደረሱትን የተኩስ አቁምና ታጋቾችን የማስለቀቅ ስምምነትም ይቃወማሉ። ጋዛን እገነባታለሁ ያሉት ትራምፕ ፍልስጤማውያን እንዲመለሱ ይፈቀድላቸው እንደሆነ ተጠይቀው የዓለም ሕዝብ በሙሉ የሚኖርበት ቦታ ይሆናል ብሏል። በተጨማሪም ጋዛን ሲቆጣጠሩ የአሜሪካ ወታደሮች ይሳተፋሉ ወይ ተብለው ሲጠየቁ አስፈላጊውን ሁሉ እናደርጋለን ብለዋል። ትራምፕ ያቀረቡት ሀሳብ አሜሪካ በእስራኤል ፍልስጤም ጉዳይ አንጸባርቀው የማታውቀውና ስር ነቀል የሆነ ለውጥ ያሳየ ነውም ተብሏል። የፍልስጤም አስተዳደር ፕሬዚዳንት መሐመድ አባስ ግን ፕሬዚዳንት ዶናልድ ትራምፕ ያቀረቡት የአሜሪካ ጋዛን እንድትቆጣጠርና በውስጡ የሚኖሩት 2.1 ሚሊዮን ፍልስጤማውያን ወደ ሌላ ቦታ የማስፈር እቅድ በጽኑ እንደሚቃወሙት ተናግረዋል። የፍልስጤም ሕዝብ መብት እንዲጣስ እንደማይፈቅዱ የገለጹት መሐመድ አባስ ጋዛ የሀገረ ፍልስጤም ዋነኛ አካል እንደሆነ አጽንኦት ሰጥቷል። በጋዛ የሚገኙ ነዋሪዎችን በግዳጅ ማፈናቀል ከባድ ዓለም አቀፋዊ ሕግ ጥሰት እንደሚሆንም አስጠንቅቀዋል። ለ15 ወራት ከእስራኤል ጋር ጦርነት ውስጥ የነበረው ሐማስ በበኩሉ ይህ የትራምፕ እቅድ በቀጠናው እሳት ላይ ነዳጅ ማርከፍከፍ ነው ሲል ገልጾታል። የፕሬዝዳንት ትራምፕ ጋዛን አሜሪካ እንድትቆጣጠር የማድረግ ሀሳብ እንደ ዮርዳኖስና ግብፅ ካሉት የቀጠናው ሀገራትም ተቃውሞ ገጥሞታል። ትራምፕ እነዚህ ሀገራት አብዛኞቹ የተፈናቀሉ የጋዛ ነዋሪዎችን እንዲቀበሉም ይፈልጋሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ይህንን ሀሳብ ተቃውመዋል። ጋዛ የወደፊቷ ሀገረ ፍልስጤም ዋነኛ አካል እንደሆነ የገለጹት ጉተሬዝ የትኛውም አይነት የዘር ማጽዳት እርምጃን ተቃውመዋል። ዋና ጸሐፊው በኒውዮርክ ከተማ በተደረገ ስብሰባ ላይ የፍልስጤማውያን በራሳቸው መሬት ላይ እንደ ሰው ልጅ የመኖር መብት እየተሸረሸረ መሆኑን ተናግረዋል። መላው የፍልስጤም ሕዝብ በአስፈሪና ስልታዊ በሆነ መንገድ ሰብአዊነቱ ሲጓደል ዓለም ተመልክቷል ብሏል። ሌላኛው የመካከለኛው ምስራቅ ሀገር ሳውዲ አረቢያ በበኩሏ ፍልስጤማውያን ከመሬታቸው እንደማይንቀሳቀሱና ሀገረ ፍልስጤም ካልተመሰረተች ከእስራኤል ጋር ያላትን ግንኙነት እንደማታስተካክል አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የትራምፕ እቅድ ታሪክ ቀያሪና ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል።
ለመሆኑ የትራምፕ ጋዛን እጨብጣታለሁ ህልም መሬት ላይ ይወርዳል የሚለው ጥያቄ ሲጠየቅ የዓለም አቀፉ ፖለቲከኛ ተንታኝ ጄሬሚ ባዌ ነገሩ የቀን ቅዠት ብሎታል። ሀሳቡ የአሜሪካ አጋር የሚባሉት ዩናይትድ ኪንግደም እና የአውሮፓ ሀገራትም አልወደዱትም። እርግጥ ነው የተወሰኑ ፍልስጤማውያን እድሉን ቢያገኙት ከጋዛ የመውጣት ነገር ሊያደርጉት ይችላሉ። ብዙ መቶ ሺዎች በዚህ አይነት ሁኔታ ከጋዛ ለመውጣት ይፈቅዳሉ ቢባል እንኳን 1.2 ሚሊዮን የጋዛ ነዋሪዎች ከመሬታቸው ፈቀቅ ለማለት ይፈቅዳሉ ተብሎ አይታመንም። ትራምፕ የመካከለኛው ምስራቅ አጸደ ገነት አድርጋታለሁ የሚሏት ጋዛ ነዋሪዎቿ ወደ የትም ንቅንቅ አልልም ካሉ የግድ ጉልበት መጠቀም ሊኖርባቸው ይችላል። ጉልበት ለመጠቀም ደግሞ ወታደር መላክ ያሻቸዋል። ይህ ደግሞ ትራምፕ ለመራጮቻቸው ከገቡት ቃል የሚያፈነግጥም ነው ተብሏል። አሜሪካውያን ወታደሮቻቸው ወደ ሌሎች ሀገራት እንዲሰማሩ አይወዱም፣ አይፈቅዱም። ጣጣውን በኢራቅና በአፍጋኒስታን አይተውታል። መካከለኛው ምስራቅን በተመለከተም አሜሪካ ከ90ዎቹ ጀምሮ የሁለት ህዝቦች ነጻ ሀገር እቅድ ደጋፊ ነበረች። በመካከለኛው ምስራቅ የውጭ ፖሊሲዋ የተመራውም በዚህ የእስራኤልና የፍልስጤም የሁለት ነጻ ሀገር ፖለቲካዊ መፍትሄ ነበር። እስራኤል ይህንን ሀሳብ አሁን ገሸሽ አድርገዋለች። የሁለት ነጻ ሀገር እቅድ ሀሳብ አሁን አሁን ባዶ መፈክር ሆኗል። በዚህ ወቅት ነው ታዲያ ትራምፕ ጋዛን እንጠቀልላታለን እያሉ ያሉት። ትራምፕ በሀሳባቸው ከገፉበት ዓለም አቀፍ ሕግ መጣስ ይሆንባቸዋል። ሩሲያ ዩክሬንን፣ ቻይና ታይዋንን መጠቅለል መሻታቸውም ልክ ያደርገዋል። የጋዛ ሀሳብ ልክ የማይሆነውም ለዚያ ነው። የትራምፕ የሰሞኑ ንግግር ምን ጦስ ይዞ ይመጣል የሚለው ጥያቄ ሲመለስ የትራምፕ የአፍ ወለምታ መሬት ላይ የማይተገበር ከሆነ ለምን ያሳስበናል ሲል የፖለቲካ ተንታኙ ይጠይቃል። ትራምፕ ባሉት መንገድ ነገሩ ሊፈጸም አይችልም፣ ነገር ግን የራሱን ጦስ ያስከትላል ብሎም ያምናል። አንደኛ፣ ትራምፕ የአሜሪካ ፕሬዝዳንት ናቸው። በዓለም ላይ እጅግ ሀያሉ ሰው በአሁኑ ሰዓት እርሳቸው ናቸው። መርሳት የሌለብን ትራምፕ የቀድሞው የቴሌቪዥን መርሃ ግብር አዘጋጁ ትራምፕ አይደሉም። ስልጣናቸው የትየለሌ ነው። ክንደ ብርቱ ናቸው። ከአንደበታቸው የሚወጣ ቃል ፖለቲካን ሊገድልም ሊያሽርም ይችላል። ተጽዕኖአቸው ወደር የለውም። ጋዛን በተመለከተ የሰነዘሩት አስተያየታቸው ብቻ በቋፍ ላይ የሚገኘውን የተኩስ አቁም ስምምነት ከናካቴው ሊያፈርሰው ይችላል። የሰላም ስምምነቱ አንዱ ፈተና የጋዛ የወደፊት ዕጣ ፈንታ በግልጽ አለመቀመጡ ነው። አሁን ትራምፕ አንድ አማራጭ አቅርበዋል። ምንም እንኳን ያሉት ነገር መሬት ላይ የማይወርድ ነው ብንልም በፍልስጤማውያን ዘንድ ጠባሳን፣ በአክራሪ እስራኤላውያን ዘንድ ደግሞ ሐሴትን አኑሮ ያልፋል። ለምሳሌ በአክራሪ አይሁዶች ዘንድ ምኞታችን ተሳካ እንዲሉ ያስችላቸዋል። ከዚህ ወዲያ ፍልስጤማውያን ላይ የሚወስዱት የማፈናቀል እርምጃ ትክክል ሆኖ እንዲሰማቸው የልብ ልብ ይሰጣቸዋል። ዌስት ባንክ ላይ ይህ በቅርብ ሊታይም ይችላል። በጽንፈኛ አይሁዶች ዘንድ በሜዲትራኒያንና በዮርዳኖስ ወንዝ መሃል ያለው መሬት በሙሉ ከአምላክ ለእስራኤል የተሰጠ ጸጋ ተደርጎ ይታመናል። ስለዚህ በዚያ ያለ ነዋሪ ሁሉ ተጠራርጎ መሸኘት አለበት፣ ወደ የትም ይሁን ወደ የት። የእነዚህ ጽንፈኞች ተወካዮች ከኔታንያሁ ፓርቲ ጋር በጥምረት መስራት ጀምረዋል። በትራምፕ ንግግር ደግሞ እጅጉን ፈንጥዘዋል። የጋዛ ጦርነት እንዲቀጥል ይሻሉ። ቀስ በቀስ ፍልስጤማውያን ተሸኝተው በአካባቢው አይሁዶች ብቻ እንዲኖሩበትም ይፈልጋሉ። የገንዘብ ሚኒስትሩ ቤዛሌል ስሞትሪች ዶናልድ ትራምፕ የጋዛን ትክክለኛ የወደፊት ዕጣ ፈንታ አሁን አፈረጡት አይነት አስተያየት ሰጥተዋል። እኛን የነካ ሁሉ ይቀበራል፣ ከመሬቱም ከርስቱም ይነቀላል። አሁን በፈጣሪ እርዳታ የፍልስጤም ሀገር የሚባለው ቅዠት ለአንዴና ለመጨረሻ ጊዜ የምንቀብርበት ጊዜ ላይ ነን የሚል ሀሳብ ሰጥቷል። ሐማስን የመሰሉ ኃይሎች ደግሞ ጋዛን በተመለከተ ትራምፕ በይፋ ያደረጉት ንግግር ተከትሎ ጉልበታቸውን ለማሳየት አጋጣሚውን ሊጠቀሙበት ይችላሉ። ለተራ ፍልስጤማውያን ደግሞ ሌላ አስፈሪና አስጨናቂ ነገን አመላክቷቸዋል። ሌላ ምስቅልቅል፣ ሌላ ጥፋት፣ ሌላ አልናቅባ ወይም መፈናቀልና ስቃይ። የእስራኤል እንደ አገርነት መመስረት ተከትሎ በአውሮፓውያኑ 1948 አልናቅባ 700 ሺህ ፍልስጤማውያን ከቤት ንብረታቸው እንደተፈናቀሉ አሁንም አልተመለሱም። ለመሆኑ ትራምፕ ከዚህ ምን ያተርፋሉ ስንል የፖለቲካ ተንታኙ ጄሬሚ ባዌ እንደሚለው ዶናልድ ትራምፕ ከሪል ስቴት ቢዝነስ የመጡ ሰው ናቸው። ሀሳባቸው ሲናገሩ እንደመጣላቸው ነው ወይም ደግሞ ያሉትን ይተገበራል ማለት አይደለም። የድርድር መነሻ አድርገው ነው የሚጠቀሙት። ልክ ለትንሽ ነገር ትልቅ ዋጋ እንደሚጠራ ነጋዴ አይነት ማለት ነው። ምናልባት ትራምፕ ይህንን ድንጋጤ ፈጥረው ከጀርባ ሌላ እቅድ እያበሰሉም ሊሆን ይችላል። ዶናልድ ትራምፕ የኖቤል ሽልማት የሚናፍቁ ሰው መሆናቸውም ሳንዘነጋ በመካከለኛው ምስራቅ ሰላም ለማምጣት የሚሞክሩ ፖለቲከኞች ባይሳካላቸው እንኳን የኖቤል ሽልማትን የማግኘት እድላቸው የሰፋ ነው።
ትራምፕ ይህንን ቦምብ የሆነ ሀሳብ ከዋይት ሀውስ ካፈነዱት በኋላ የራሳቸው ወደ ሆነው ትሩዝ ሶሻል የማህበራዊ መድረክ ላይ መጥተው የጻፉት ነገር ይህንን ያሳብቃል። ከኢራን ጋር አስተማማኝ የኒኩለር ስምምነት ማድረግ እፈልጋለሁ ብሏል። ኢራን ኒኩለር መታጠቅ አልመኝም ብትልም ከቅርብ ጊዜ ወዲህ ካደረባት ስጋት የተነሳ ምኞቱ ውልብ አላለባትም አይባልም። ኔታንያሁ ደግሞ ትልቁ ህልማቸው በአሜሪካ እርዳታ የኢራንን የኒኩለር ህልም ድራሹን ማጥፋት ነው። ጠቅላይ ሚኒስትር ኔታንያሁ በፍጹም ከኢራን ስምምነት እንዲደረስ አይሹም። ትራምፕ በመጀመሪያው የስልጣን ዘመናቸው በኔታንያሁ ግፊት ባራክ ኦባማ ከፈረሙት የኢራን ስምምነት እንዲወጡ ሆኗል። ትራምፕ አገራቸው ጋዛን ተቆጣጥራ መልሳ እንደምትገነባትና ፍልስጤማውያንን ወደ ሌላ ሀገር የማስፈር ንግግር ምናልባት አስፈራርቶ የሰላም ስምምነት ለመፈራረም ያለመ ሊሆን ይችላል። ሆኖም ግን አክራሪ አይሁዳውያን የሚያስቦርቅ ነገር ፈልገውም የተናገሩት ከሆነ ተሳክቶላቸዋል። ፈልገውም ሳይፈልጉትም ግን በመካከለኛው ምስራቅ አስፈሪን ድባብ ፈጥረዋል። የትራምፕ ንግግር መሬት ላይ የሚወርድ ባይሆንም ከአንደበታቸው የወጣው ቃል ጦሱ ለዓመታት የሚዘልቅ ሊሆንም ይችላል።